ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ብዙ ሰዎች የአካል ብቃት እንቅስቃሴ ይሰራሉ፣ fat ለማቃጠል እንዲሁም ደግሞ የአጠቃላይ የጤናቸውን ሁኔታ ለመጠበቅ እንዲሁም ደግሞ በሐኪም ትዕዛዝ ወይም ደግሞ ሌሎች የጤና ችግሮች ከመከሰታቸው በፊት ሰዎች የአካል ብቃት እንቅስቃሴ ያደርጋሉ። በዛሬው ዝግጅቴ ሰዎች የገመድ ዝላይ ቢዘሉ ምን አይነት የጤና ጥቅም ያገኛሉ፣ ከሌሎች የአካል ብቃት እንቅስቃሴዎች በተለይ ደግሞ cardio ብለን የምንጠራቸው የአካል ብቃት እንቅስቃሴዎች ወይም ደግሞ aerobics ብለን ከምንጠራቸው የአካል ብቃት እንቅስቃሴዎች ምን አይነት የተሻለ የጤና ጥቅም አለው፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁ የገመድ ዝላይ ከሚያስገኛቸው የጤና ጥቅሞች መካከል የመጀመሪያ coordination ወይም ደግሞ አጠቃላይ የሰውነት ቅንጅት ማለት ነው። በነገራችን ላይ ገመድ መዝለል የላይኛውን የሰውነት ክፍላችን እንዲሁም ደግሞ የታችኛውን የሰውነት ክፍላችንን ጡንቻዎች ሙሉ ለሙሉ ያንቀሳቅሳል። እንዲሁም ደግሞ በአብዛኛው ሰውነታችን ላይ ያሉት አጥንቶችም እንደዚሁ ይንቀሳቀሳሉ። ስለዚህ የገመድ ዝላይ ሙሉ ለሙሉ የሰውነት coordination ወይም ደግሞ ቅንጅት የተስተካከለ እንዲሆን ያደርጋል። ከዚህ ጋር በተገናኘ ታዲያ ምናልባት ከሌሎች ስፖርቶች ጋር ሊከሰቱ የሚችሉ ጉዳቶችን በማስቀረት ከፍተኛ የሆነ አስተዋጽኦ ያደርጋል። ሁለተኛው ደግሞ ስብ ማቃጠል ነው። በነገራችን ላይ ብዙ አይነት የአካል ብቃት እንቅስቃሴዎች ስብን ለማቃጠል መጠቀም እንችላለን። ከእነዚህ ውስጥ ለምሳሌ እንደ ሳይክል መንዳት እንዲሁም ደግሞ ሩጫ ተጠቃሾች ናቸው። እነዚህ የአካል ብቃት እንቅስቃሴዎች ነገር ግን ከገመድ ዝላይ አንጻር ስናያቸው የሚያቃጥሉት የ fat መጠን ወይም ደግሞ የቅባት መጠን በጣም አነስተኛ ነው። ስለዚህ ሰዎች በተለይ ደግሞ ክብደት ያላቸው እንዲሁም ደግሞ የ fat ወይም ደግሞ የስብ ክምችታቸውን ማቃጠል የሚፈልጉ የሳይክል እንዲሁም ደግሞ የዋና ስፖርቶችን እንዲሁም ደግሞ ሩጫዎችን ከሚሰሩ የገመድ ዝላይን ቢሰሩ በጣም የተሻለ ካሎሪ ያቃጥላሉ። በነገራችን ላይ አንድ ሰው በ15 ደቂቃ ውስጥ ከ200 እስከ 300 ካሎሪ ማቃጠል ይችላል። ይህ ማለት በሰዓት ውስጥ ብናሰላው አንድ ሰው ምንም ሳያቋርጥ ለአንድ ሰዓት የገመድ ዝላይ ቢያደርግ ወደ 1600 ካሎሪ ገደማ ያቃጥላል ማለት ነው። ስለዚህ ገመድ ዝላይ ከሌሎች cardio ብለን ከምንጠራቸው የስፖርት አይነቶች fat ን በማቃጠል ወይም ደግሞ ስብን በማቃጠል እንዲሁም ደግሞ ካሎሪን በማቃጠል ከፍተኛ የሆነ ድርሻ አለው። ስለዚህ ሰዎች ገመድ ዝላይን ለ fat ማቃጠል ቢጠቀሙ በጣም የተሻለ ነው ማለት ነው። ሌላው ደግሞ የልብ ጤና ነው። የልብ ጤናን ለመጠበቅ ሰዎች ከሚያደርጓቸው ነገሮች መካከል የአካል ብቃት እንቅስቃሴ አንዱ ነው። እንዲሁም አመጋገባቸውን ስነ ስርዓት ያለው ወይም ደግሞ balanced የሆኑ የአመጋገብ ስርዓቶችን መከተል ያስፈልጋል። አካል ብቃት እንቅስቃሴውን በተመለከተ በተለይ ደግሞ እንደ የደም ግፊት ሊያዙ borderline ያሉ ሰዎች እንዲሁም ደግሞ የደም ግፊት ያልተያዙ ሰዎች፣ የስኳር መጠናቸው ከፍ ያለ ሰዎች እንዲሁም የሰውነት ክብደት ያላቸው ሰዎች እንዲሁም የልብ ህመም ያላቸው ነገር ግን በሐኪም የአካል ብቃት እንቅስቃሴ ማድረግ የሚችሉ አይነት ሰዎች የገመድ ዝላይ ቢያደርጉ የልብ ጤናቸውን ይጠብቃሉ። የልብ ጡንቻ ወይም ደግሞ endurance የምንለውን ወይም ደግሞ ልብ በጊዜ ሂደት የምታገኘውን ጥንካሬ እንዲሁም በቀላሉ chamber ውስጥ ወይም ደግሞ ከልብ አካል ውስጥ ገፍትሮ በቀላሉ ለማስወጣት እንዲሁም እንደዚህ ለምሳሌ በቀላሉ ከቦታ ቦታ ሲንቀሳቀሱ ወይም ደግሞ ደረጃ ወይም ደግሞ ከፍ ያለ ቦታ እንዲሁም ተራራማ ቦታዎችን ሲወጡ በቀላሉ ሰዎች የሚያለከልኩትን ወይም ደግሞ ድካም የሚሰማቸውን ነገር በጊዜ ሂደት በቀላሉ ይህንን የገመድ ዝላይ በመስራት በከፍተኛ ሁኔታ መቅረፍ ይችላሉ። ምክንያቱም የልብ endurance ን ይጨምራል፣ እንዲሁም ደግሞ የኦክስጅን አጠቃቀምን በሰውነት ላይ በጣም ያሻሽላል። ስለዚህ አንድ ሰው የልቡን ጤና ለመጠበቅ ሲፈልግ ወይም በሐኪም ከታዘዘለት በተለይ ደግሞ የጤና ችግር ያለባቸው ሰዎች መስራት የሚፈልጉ ከሆነ የገመድ ዝላይ ቢያደርጉ በቀላሉ የልባቸውን ጤና መጠበቅ ይችላሉ። እንዲሁም የጤናቸውን ሁኔታ ማሻሻል ይችላሉ ማለት ነው። የገመድ ዝላይ የሚሰጠን ጥቅም የሌሎች ስፖርቶች ወይም ደግሞ በሌሎች ስፖርቶች ሊደርሱብን የሚችሉትን ጫናዎች እንዲሁም ደግሞ ጉዳቶች መቀነስ ነው። በተለይ ለምሳሌ ሌላን የአካል ብቃት እንቅስቃሴ የሚሰራ ሰው ገመድ ዝላይ የሚሰራ ከሆነ የገመድ ዝላይ ሙሉ የሰውነት ክፍልን ነው የሚያንቀሳቅሰው። የሰውነት ሙሉ ጡንቻዎች በሚባል ደረጃ ይንቀሳቀሳሉ። እንዲሁም የአጥንት ጥንካሬው ይጨምራል። እንዲሁም በቀላሉ የተለያዩ ጉዳቶች፣ የ ligament ጉዳቶች እንዳይደርሱ በማድረግ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ አንድ ሰው ገመድ የሚዘል ከሆነ በሌሎች ተጓዳኝ ስፖርቶች ወይም የአካል ብቃት እንቅስቃሴዎች ሊደርስ የሚችሉ ጫናዎችን ወይም ደግሞ ጉዳቶችን ማስቀረት ይቻላል ማለት ነው።
ሌላው ደግሞ የአጥንት ጥንካሬን በተመለከተ ነው። በተለይ የአካል ብቃት እንቅስቃሴ የሚሰሩ ሰዎች የገመድ ዝላይ የሚያደርጉ ከሆነ የ bone density ያቸው ወይም ደግሞ የአጥንት ጥንካሬው ወይም ደግሞ ውስጡ ላይ ያለው የተለያዩ ሚኔራሎች፣ በተለይ ደግሞ እንደ ካልሽየም፣ ፎስፈረስ ብለን የምንጠራቸው ሚኔራሎች አጥንት ውስጥ ይጨምራሉ። እንዲሁም የአጥንት ጥንካሬ ይጨምራል። ስለዚህ አንድ ሰው ገመድ የሚዘል ከሆነ የአጥንት ጥንካሬው ይጨምራል። እንዲሁም density የምንለው ወይም ደግሞ የአጥንት ውፍረቱም እንደዚሁ ይጨምራል። ስለዚህ ከሌሎች የአካል ብቃት እንቅስቃሴዎች ጋር ተያይዞ ሊከሰቱ የሚችሉ የጤና ችግሮችን እንዲሁም ደግሞ በጊዜ ሂደት ከ osteoporosis ጋር ወይም ደግሞ የአጥንት መሳሳት ጋር ሊከሰቱ የሚችሉ የአጥንት ችግሮችን በማስወገድ ከፍተኛ የሆነ አስተዋጽኦ ያደርጋል። የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁ ማጋራትን እንዳትረሱ፣ እንዲሁም ደግሞ ዝግጅቱን ከወደዳችሁት like ማድረጋችሁን የአውራ ጣት ምልክቷን በመጫን መግለጽ ትችላላችሁ። እንዲሁም አዳዲስ ቪዲዮችን እንደዚሁ ስጭንላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ አዳዲስ ቪዲዮችን እንደዚሁ ስለቅላችሁ ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።